Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ምን መሰላችሁ ውዶቼ? ከትላንትና ወዲያ በራይድ ሹፌሮች ላይ በ company ው ላይ complain አላደረኩኝም። በ company ው ላይ complain ሳይሆን የራይድ ሹፌሮች፣ ሁሉንም ሳይሆን አንዳንድ የራይድ ሹፌሮች ስነስርዓት የጎደላቸው፣ ስነ ምግባር የሌላቸው የራይድ ሹፌሮች አሉ። ስለዚህ የራይድም ሆነ የፈረስም አሉ። ይሄ ልጅ በጣም እየተቸገረ ነው ብዬ ይህንን ቪዲዮ ሰርቼበት ነበረ። ስለዚህ ልጅ ማለት ነው። እዩት ይህን ቪዲዮ።
የዛሬ ቪዲዮ የሚሆነው ራይድ ላይ ለሚሰሩ ወንድሞቻችን ነው። እባካችሁን እባካችሁን ፈጣሪያችሁን ፍሩ። ሁላችሁንም እያልኩ አይደለም። አንዳንዶቻችሁ በጣም ነው የምታሳፍሩት። እዚህ ጋር የምታዩት ወንድማችን ሳድም አብዱ ይባላል። የአካለ ጉዳተኛ ወንድማችን ነው። የ IT ባለሙያ ነው፣ መምህር ነው። ደረሰን ሶስት መጽሐፍ ጽፏል። የሚሰራበት መስሪያ ቤት ውስጥ በጣም ችግር ደርሶበታል። ማስጠንቀቂያ ሰጥቶታል አሰሪው። በማን ምክንያት? እናንተ ራይድ በምትሰሩት ምክንያት። ለምን? ጠዋት ወደ ስራ ሲሄድ ደውሎ ስልክ ጠርቷቸው ያዩትና የአካለ ጉዳተኛ መሆኑ ንቀው ስቀውበት ይሄዳሉ። እንደዚህ በጣም ያሳፍራል። በጣም shame ነው። ትናንትና እኔ ጋር live ላይ እንግዳ ነበርና ያ ሁሉ ሰው በተቀመጠበት ሰው ሁሉ ነው ያዘነው ይሄን ነገር።
እንግዲህ እንዳያችሁት ነው። ስለዚህ ልጅ ቪዲዮ ሰርቼ ነበረ። እንዴት አታግዙትም? እንደውም ለአካለ ስንኩል ነው ቅድሚያ መስጠት ያለብን። ሁሉንም ደግሞ አካትቼ አላልኩኝም። ሁሉም መጥፎ ነው፣ company ው መጥፎ ነው እያልኩኝ አልነበረም። ለምን ሁሉምማ ቢሆን እኮ ልጁ ስራ አይሰራም ነበረ። ሲል እየሰራ ነው፣ ግን የሚወስደው ሰው አለ። ግን አንዳንድ ሰው አይወስደኝም ነው ያለው እንጂ እኮ ሁሉም አልወስደውም ወይ company ው መጥፎ ነው ብል ኖሮ ስራም አይሰራም ነበረ እኮ ልጁ፣ አይደል እንዴ? ስለዚህ ሁሉንም አይደለም ያልኩት፣ ሁሉንም ሳይሆን አንዳንድ ስነ ምግባር የጎደላቸው ሹፌሮች አሉ አሉ። አሁንም ደግሜ ነው የምላችሁ አሉ። በጣም ስነ ስርዓት የሌላቸው ሹፌሮች አሉ። እሱ ይሄንን ቪዲዮ በሰራውበት ሰዓት በጣም ማስፈራራት ልበለው የማስፈራራት comment ኦች እየተጻፉልኝ ነበረ። በህግ እንጠይቅሻለን፣ ቪዲዮን አጥፊው፣ ቪዲዮን ካላጠፋሹ የ company ውን ስም እያጠፋሽ ነው፣ በህግ እንጠይቅሻለን ምናምን። በጣም ብዙ comment ኦች ገብተዋል። አላጠፋውም፣ ቪዲዮን አላጠፋውም። በህግ የምትጠይቁኝ ከሆነ ጠይቁኝ። እኔ ያልኩትኝ አሁንም ደግሜ ደጋግሜ እላችኋለሁ፣ ጥሩ እንዳለ መጥፎም አለ። መጥፎ የሆኑ ሰዎች እየወሰዱኝ አይደለም በቃ ነው ያለው። ስለዚህ ይሄ ደግሞ የቆየ ቀረጻ ነው፣ የውሸት ነው ምናምን የምትሉትም ደግሞ ከሆነ ማስረጃ አምጡ። ይሄ የውሸት ከሆነ ልጁ ይምጣና አዎ እኔ ውሸቴን ነው እንግዲህ ይበልና ይናገር። ከዛ ትክክል ነው። እኛ ሚዲያ የምንጠቀምበት ጥሩ ስናገኝ ጥሩን እናሞካሻለን፣ ጥሩ ነው እንላለን። መጥፎ ደግሞ ስናይ መጥፎንም በዛው ልክ ነው የምንናገረው። ስለዚህ ይሄንን ነው እየተጠቀምኩበት ያለሁትኝ እንጂ የእናንተን company እንትን ለማለት ፈልጌ አይደለም። ይሄንን እንትን ለማለት ፈልጌ አይደለም። ጥሩ እንዳለ መጥፎ አለ። ስለዚህ ስህተታችሁን ብታርሙበት ይሻላል፣ እንማማርበት ነው እንጂ ያልኩትኝ company ውን አላጠፋሁትም። እከሳለሁ ላላችሁ ክሰሱ፣ አላጠፋውም። መረጃ ይዤ ነው እሱ መረጃ ላይ የሰራሁበት እንጂ ራሴ ፈልስፌ አይደለም የሰራሁትኝ። ወይ ደግሞ ይሄንን ነገር ስትቀርጹ ወይ ለድራማ ማሰባችሁት ከሆነ ወይ ለምንም ማሰባችሁትም ከሆነ መጨረሻ ላይ company ያችሁን እንዳይነካ፣ ልክ እንደዚህ አይነት ነገር ሰው እንዳይሰራበት company ያችሁን እንዳይነካ ቀልድ ነው ብላችሁ፣ ድራማ ነው፣ መጨረሻ ላይ ድራማ ነው ብላችሁ ማሳወቅ ትችሉ ነበረ። እስከ መጨረሻው ሰዓት ግን ቀልድ ነው የሚልም ነገር የለውም፣ ድራማም ነው የሚልም ነገር የለውም፣ prank ነው የሚለው። ስለዚህ እንዴት ነው እኛ ይሄንን ቀልድ ይሁን ትክክል ይሁን ይሄ ልጅ እውነት እየተቸገረ ይሁን አይሁን እንዴት ነው የምናውቀው? እንዴት አድርገን እንትን እንበለው? ስለዚህ ተቸገረ መሰለን የምታስተካክሉትን ነገር ነገር ናችሁ። እንኳን ለእንደዚህ አይነት ለአካለ ስንኩል ሰው አይደለም እናንተ ለ normal ም እኮ አንዳንድ ጊዜ መጣው እያላችሁ 20 40 ጊዜ ነው የሚደወለው። ሰዓት ትመርጣላችሁ። እንደ ልብ ራሱ ሰውን አታስተናግዱም። እኔ እዛ በነበርኩበት ሰዓት የደረሰብኝን ነው የምነግራችሁ። ወይ ስንመለሰው አናገኝም የምትሉት ነገር አለ። ስለዚህ አንወስድም ነው፣ ወደዛ አካባቢ አንሄድም፣ ስንመለሰው አናገኝም ትላላችሁ። ይሄ ነገር ስላለ ምንም አዲስ ነገር አይኖረውም። ምንም አዲስ ነገር አይደለም እየተሰራባችሁ ያለው። ስለ ልጁ ጉዳይ ደግሞ የልጁ ጉዳይ ትክክለኛ information አይደለም ካላችሁ ደግሞ ልጁ ትክክለኛ information እንዳልሆነ አይ እኔ ያልኩት ለድራማ ብዬ ነው ወይ ለቀልድ ነው ብሎ ይምጣ። ከዛ በኋላ እናጠፋዋለን።
ስለዚህ ሚዲያውን ነው እኛ እየተጠቀምንበት ያለ ነው፣ social media ውን እንጂ ሁሉንም የራይድ company ወይ ሾፌሮችን አጠቃልዬ ወይ አጠቃሎ አይደለም ይሄ ልጅ እየተናገረ ያለው። ልጁም ሲናገር ጥሩ ሹፌሮች አሉ ብሏል። እኔም አሉ፣ company ውን አልነካሁትም፣ ግን ጥሩ እንዳለ መጥፎ አለ። ስለዚህ ይሄ ልጅ እንዲህ እንዲህ እየተቸገረ ነው፣ ለምን እንደዚህ ይሆናል ብለን ነው እንደ አስተያየት ግዴታ ነው። ሚዲያ ታዲያ ለምንድን ነው ታዲያ ሚዲያ ላይ ታዲያ ሰው ሚዲያ የሚጠቀምበት ታዲያ ለምንድን ነው? ጥሩ ነገር ሲኖር ጥሩነቱን እናበረታታለን፣ መጥፎም ሲኖር ደግሞ እንዲታረሙበት እንትን እንዲሉበት እናበረታታለን። በ comment እንከሳለን ሳይሆን ማለት ያለባችሁ ይሄ ነገር ቀልድም ከሆነ የቀልድ ነው ብላችሁ ትክክለኛ ቪዲዮ ሰርታችሁ መልቀቅ ማሳወቅ፣ ትክክልም ደግሞ ከሆነ እናሻሽላለን፣ ምንድን ነው ችግሩ ማለት ነው እንጂ ይሄ በ comment እንከሳለን የምትሉትን ነገር ዝም ብላችሁ ይሄ የማይረባ እንትናችሁን ክሰሱ፣ ክሰሱ። አሁንም እላችኋለሁ ክሰሱ። ትክክል ካልሆነ ልጁን አምጡት፣ እንደቀረጻችሁት አምጡትና ልጁን አይ በቃ የተሳሳተ information ነው ይበላል፣ እናጠፋዋለን፣ አንሰራም። Sorry ማለት እንችላለን፣ አይከብደኝም sorry ማለቱ። ነገር ግን እርግጠኛ መሆን አለብኝ ይሄ ልጅ እውነት ነው አይደለም የሚለውን። ለምንድን ነው ቪዲዮ ማጠፋው? ቪዲዮን አጥፊው። በጣም ብዙ comment ኦች መጥተውልኛል። አላጠፋውም፣ ቪዲዮን አላጠፋውም። ስለዚህ ስታመጡልኝ፣ ትክክለኛ መረጃ ስታመጡ ቪዲዮን አጠፋዋለሁኝ ማለት ነው። እችን መልእክቴን ላስተላልፍ ነው ብቅ ያልኩትኝ። እውነት አንዳንድ ጊዜ አንዳንድ ሰው ውዶቼ ሰውን ለማስፈራራት የሚያደርጉት ነገር አለና እኔ አልፈራም። ብትከሱኝም ምንም አይነት የውሸት ነው የሚል መረጃ ስላላየሁበት እዚህ ቪዲዮ ላይ ሰርቼበታለሁ። የቀልድ ነው የሚለውን ደግሞ ስታመጡ እናጠፋዋለን፣ sorry እንላለን። አለቀ። ስትሰሩ ከመጀመሪያ የቀልድ እየቀረጽን ነው ካላችሁ ስትሰሩ ይሄንን ነገር ለ company ያችሁ እንዴት አታስቡ? የውሸትስ እንዴት ለ company ያችን ስም መጥፋት ነው ብላችሁ እንዴት አላሰባችሁበትም? እስከ መጀመሪያ ነው ያጠፋችሁት። ስለዚህ ህዝብ ጋር ደግሞ ከደረሰ አሁንም ደግሞ የማስተባበያ ቪዲዮአችሁን ሰርታችሁ ማቅረብ ትችላላችሁ። ከዛ በኋላ ያ ሰው ኦ ይሄ እኮ ድራማ ነው እንላለን። ስለዚህ በዛ ይስተካከላል። ያንን ግን ሳታመጡት ዝም ብላችሁ ይሄ ቪዲዮን አጥፉት፣ የ company ውን ስም ማጥፋት ነው፣ እንከሳለን ምናምን ለምትሉት ነገር እኔ አልፈራም፣ እኔ አላጠፋውም። መክሰስ ትችላላችሁ፣ anytime መክሰስ ትችላላችሁ። Go ahead ቀጥሉበት ነው የምለው። እንግዲህ እቺን መልእክቴን ላስተላልፍ ነው ብቅ ያልኩትኝ። አሁንም ደግሜ ደጋግሜ እመላችሁ ሁላችሁንም የራይድ ሹፌሮችም ሆነ የፈረስ ሹፌሮችን አይደለም እያልኩ ያለሁት። አሉ ስነ ምግባር ያላቸው፣ ስነ ስርዓት ያላቸው፣ በስነ ስርዓቱ እንትን የሚሉ አሉ። Company ውን ጭራሽ አይነካም። እዚህ ጋር company ውን አይደለም ልጁም ያለው፣ እኔም ያልኩትኝ፣ ማንም ያለው company ውን አይደለም፣ ሹፌሮች ነው የተባለው። በዛው ልክ ደግሞ ስነ ምግባር የሌላቸው፣ በስነ ስርዓቱ የማያስተናግዱ ምናምን አሉ። ይሄ ምንም የሚደበቅ አይደለም። ስለዚህ ይህንን ነው ልል የቻልኩት። ሁላችሁንም የራይድ ሾፌሮችም ሆነ የፈረስን አጠቃልዬ አይደለም። በጣም ጥሩ ስነ ምግባር ያላቸው ደንበኞች ሁላ ነበሩ። ስለዚህ ሁላችሁንም አይደለም፣ company ውንም አይደለም። ይሄ የተሳሳተ መረጃ ከሆነ ልክ እንዳሁኑ ይሄንን እንዳየነው የተሳሳተ እንደሆነም አሳዩንና እኛም ይሄንን እናጠፋለን፣ እንደገና ሌላ አዲስ ቪዲዮ እንሰራበታለን ለማለት ፈልጌ ነው ብቅ ያልኩትኝ። ሰላም ሁኑ ውዶቼ፣ አመሰግናለሁ። እንግዲህ በጣም ተናድጄ በጣም አውርቻለሁኝ፣ ይቅርታ። በቃ ቪዲዮ ከተመቻችሁ እንግዲህ ሁሌ እንደምላችሁ like፣ share፣ subscribe እንዳትረሱ። Bye፣ ሰላም ሁኑ።